ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ ወደ እናንተ የምናደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመሌ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን አበይት ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። አፈወርቅ ይሁን ያዘጋጅቶታል። መልካም ጊዜ።
የጸረ ጾታዊ ጥቃት ንቅናቄ ቀን ስናከብር የሴቶችን ጥቃት ለመከላከል የሁሉም ባለድርሻ አካላት ርብርብ ይፈልጋል ተባለም። በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በሀገራችን ለ19ኛ ጊዜ የሴቶች ጥቃት የኔም ነው ዝም አልልም በሚል መሪ ቃል በጤና ሚኒስቴር ቅጥር ግቢ ውስጥ የተከበረ ሲሆን በዝግጅቱም የተለያዩ ግንዛቤ ማስጨበጫ ፕሮግራሞች ቀርበዋል። የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ እንደተናገሩት የጸረ ጾታዊ ጥቃት ንቅናቄ ቀን ስናከብር የሴቶችን ጥቃት ለመከላከል የሁሉም ባለድርሻ አካላት ርብርብ አስፈላጊነት ከግንዛቤ ውስጥ በማስገባትና የሴት ልጅ ጥቃት ለማስቆም በተለይም ጾታዊ ጥቃት ለደረሰባቸው ተጎጂዎች ሁሉ አቀፍ የጤና አገልግሎት እንዲያገኙ ተገቢውን የጤናና ማህበራዊ አገልግሎት በመስጠት የበኩላችን ድርሻ ልንወጣ ይገባል ብለዋል። እንዲሁም የአንድ መስኮት ማዕከላትን በአቅምና በሰው ኃይል እንዲደራጁና አገልግሎት መስጠት እንዲችሉ ለማድረግ ተገቢውን ትኩረት ሰጥቶ እንደሚሰራበትም ሚኒስትሯ ተናግረዋል። በሁለተኛው ዙር የፖሊዮ ክትባት ዘመቻ ከ5.8 ሚሊዮን በላይ ዕድሜያቸው ከ5 ዓመት በታች የሆኑ ህጻናት ይከተባሉ። በአገር አቀፍ ደረጃ የክትባት ሽፋንን ከ95% በላይ ማድረስ ቢሆንም በአሁኑ ሰዓት የክትባት ሽፋን የተጠበቀውን ያህል እድገት ማሳየት አልቻለም ያሉት የጤና ሚኒስቴር ዴኤታ ከፍተኛ አማካሪ ፕሮፌሰር ስለሺ ጋሩማ ናቸው። በፖሊዮ ላይ ከ4 አስርት ዓመታት በላይ የዘለቀውን ትብብር ለማስቀጠል ወደፊትም የሚደረገውን ጥረት ለማጉላትና ከፖሊዮ ነፃ የሆነች ኢትዮጵያ፣ አፍሪካ እንዲሁም ዓለምን ለመፍጠር ሁሉም የበኩሉን ድርሻ ሊወጣ ይገባል ብለዋል ፕሮፌሰር ስለሺ ጋሩማ። በሀገራችን ምንም አይነት ክትባት ያላገኙ ከ1 ሚሊዮን በላይ የሚሆኑ ህጻናት እንደሚገኙም መረጃው ያመለክታል። የሁለተኛው ዙር የፖሊዮ ክትባት ዘመቻ በሁሉም የመጀመሪያ ዙር የፖሊዮ ክትባት ዘመቻ በተሰጠባቸው ክልሎች ማለትም በአማራ፣ አፋር፣ ጋምቤላ፣ አዲስ አበባ ከተማ አስተዳደርና በኦሮሚያ ክልል የሸገር ከተማ አስተዳደር የሚሰጥ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተወካይ አቶ ሚልኪያስ አላዩ ተናግረዋል። በፖሊዮ ክትባት ዘመቻ ከ5.8 ሚሊዮን በላይ የሚሆኑ ዕድሜያቸው ከ5 ዓመት በታች የሆኑ ህጻናትን ለመከተብ መታቀዱን አቶ ሚልኪያስ አላዩ ተናግረዋል።
ተመልካቾች፣ ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ወደ አጀንዳ ፕሮግራማችን ነው የምናልፈው። አገር አቀፍ የጤና አገልግሎት ተደራሽነት ቀንን አስመልክቶ የፓናል ውይይት ተካሂዷል። ባልደረባችን ህይወት ይመር አዘጋጅታልናለች። መልካም ጊዜ።
ጤና ይስጥልን። ሁሉን አቀፍ የጤና አገልግሎት ተደራሽነት ቀን በየዓመቱ በዓለም አቀፍ ደረጃ December 12፣ በሀገራችን ደግሞ ታህሳስ 3 ይከበራል። የዘንድሮ መሪ መልእክት የመንግስት ኃላፊነት ለጤና የሚል ሲሆን በዛሬው ዝግጅታችን ከመንግስትና ከአጋር አካላት ኃላፊዎች ጋር ውይይት እናደርጋለን። በውይይቱ ሀሳባቸውን የሚያካፍሉን ዶክተር ካሱ ከተማ በዓለም ጤና ድርጅት የጤና ስርዓት ማጠናከር ባለሙያ፣ ዶክተር ሀሊማ አባተ በኢትዮጵያ ጤና መድን አገልግሎት የ claim management መሪ ስራ አስፈጻሚ እና ዶክተር አዲስ ታምሬ በአምሮፍ የጤና ስርዓት ማጠናከር senior director ናቸው። ህይወት ይመር ከመላ ስቱዲዮ ባለሙያዎች ጋር ዝግጅቱን እየመራው አብሬያችሁ ቆያለሁ። እናንተም ዝግጅታችን እንድትከታተሉ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ። የመጀመሪያውን ጥያቄ ለዶክተር ካሱ አደርጋለሁ። ዶክተር ካሱ፣ ሁሉን አቀፍ የጤና አገልግሎት ሽፋን ምንድን ነው? ዓለም አቀፍ የጤና ግቦችን ለማሳካት ያለው አስተዋጽኦስ ምን ይመስላል የሚለውን እስኪ።
ሁሉን አቀፍ የጤና አገልግሎት ሽፋን ማለት ማንኛውም ሰው ያለበት ቦታ፣ የኢኮኖሚ አቅም፣ የትምህርት ደረጃ ሳይወስነው እና ጤና አገልግሎት የሚያመጣው ከፍተኛ ወጪ ሳያግደው ወይም እክል ሳይሆንበት ጥራቱ የተጠበቀ የጤና አገልግሎት በፍትሃዊ መልኩ እንዲያገኝ ማስቻል ማለት ነው። እዚህ ትርጉም ውስጥ በመሰረታዊነት ሶስት ነገሮች አሉ። የመጀመሪያው ጤና አገልግሎት ሲሆን ጤና አገልግሎቱ ጥራቱ የተጠበቀ እና በፍትሃዊነት ተደራሽ የሆነ መሆን አለበት። ሁለተኛው የአገልግሎቱ ተጠቃሚዎች ሲሆኑ እነሱም ቅድም እንዳልኩት ደሃ፣ ሀብታም፣ የተማረ፣ ያልተማረ፣ ገጠር ያለ፣ ከተማ ያለ ሳንል ሁሉንም እንዲያገኙ ማድረግ ነው። ሶስተኛው ከአገልግሎቱ ጋር የተያያዘው ክፍያ ተጠቃሚዎችን የማይጎዳ፣ ወደ ድህነት አረንቋ የማይከት መሆኑ የታሰበበት ማለት ነው።
ትርጉሙን ይህን ያህል ካልኩኝ ከዘላቂ የልማት ግቦች ጋር ምን ያገናኘዋል ወደሚለው ወደ ሁለተኛው ጥያቄ እሄዳለሁ። ዘላቂ የልማት ግቦች እንደሚታወቁት 17 ዘላቂ የልማት ግቦች አሉ። የዓለም አገራት መንግስታትና ኃላፊዎች በተባበሩ መንግስታት ጠቅላላ ጉባኤ ላይ ተገኝተው የተስማሙባቸው፣ ከነኛ ውስጥ ሁሉን አቀፍ የጤና ሽፋን በቀጥታም ሆነ በተዘዋዋሪ የሚገናኛቸው አሉ። በቀጥታ ስናይ ሶስተኛው ዘላቂ ልማት ጎል ቀጥታ ከጤና ጋር የተያያዘ ነው። ጤና ግን ሌሎቹንም አብሮ ይነካል። ለምሳሌ ያህል የመጀመሪያውን ያም ማለት ድህነት መቀነስ የሚለውን ብናይ ጤነኛ የሆነ ማህበረሰብን ስንፈጥር አምራች ይሆናል። ጤነኛ የሆነ ማህበረሰብን ስንፈጥር በበሽታ ምክንያት የሚወጡ ወጪዎች ይቀንሳሉ። በበሽታ ምክንያት ሰዎች ከስራ ቦታ መቅረታቸው ይቀንሳል። ሌሎቹንም እንደዚሁ ብናይ ሁለተኛ ምሳሌ ብጨምር ትምህርት ላይ ለምሳሌ ብንወስድ አራተኛው ግብ ነው። ጥሩ ትምህርት ለሁሉም ማድረስ፣ ጥራት ያለው ትምህርት ለሁሉም ማድረስ ነው የሚለው። እዛ ጋም ስንመጣ ጤነኛ ወይም ጤናማ ትውልድ መፍጠር መቻል ጤናማ የሆነ የትምህርት እንቅስቃሴ እንዲኖር እና ከተማርን በኋላ ጥሩ ደረጃ ላይና ውጤት ላይ እንድንደርስ ያደርጋል።
ዶክተር አዲስ፣ የመጀመሪያ ደረጃ ጤና ክብካቤ ማጠናከር ሁሉን አቀፍ የጤና አገልግሎት ተደራሽነት ግብን ለማሳካት ምን አስተዋጽኦ አለው?
እንግዲህ የመጀመሪያ ደረጃ የጤና አገልግሎት ስንል በጤና ስርዓት ውስጥ እንደ መግቢያ ወይም entry point ብቻ ሳይሆን የምናስበውን ሁሉን አቀፍ የጤና አገልግሎት ሽፋን ግብ ለማሳካት እንደ ዋና መሳሪያ ወይም ደግሞ የጀርባ አጥንት ሆኖ የሚያገለግል ነው። ይህንን የምንልበት የተለያዩ ምክንያቶች አሉ። አንደኛው በዚህ በመጀመሪያ ደረጃ የጤና አገልግሎት ውስጥ ታቅፈው የሚሰጡ አገልግሎቶች ለማህበረሰቡ ወሳኝ፣ እጅግ ጠቃሚ የሚባሉ ወይም ደግሞ በእንግሊዝኛው basic and essential comprehensive health services የሚባሉት ማለት ነው። ያንን ሊያስተናግድልን የሚችል መሆኑ ነው። በሁለተኛነት ደረጃ ደግሞ በዚህ መልኩ የሚሰጠው የጤና አገልግሎት አንደኛ ውጤታማ መሆኑና የምናስበውንም ከወጪ ደረጃ ወጪ ቆጣቢ እንደዚሁም ውጤታማ ሊሆን እንደሚችል ስለሚታመን ነው። በሌላ በኩል የማህበረሰብ የባለቤትነት ስሜትንም እንደዚሁ የሚፈጥር ነው። ምክንያቱም ማህበረሰቡም በዚህ ማዕቀፍ ተይዞ የሚሰራም ስለሆነ እንደዚሁም ግልጸኝነትን የመንግስትንም ደግሞ leadership ወይም አመራር የሚያጠናክርም ሆኖ የተገኘ ስለሆነ በእነዚህ ምክንያቶች የመጀመሪያ ደረጃ የጤና አገልግሎት ለአጠቃላይ ሁሉን አቀፍ የጤና አገልግሎት ሽፋን ግብ ለማሳካት ያለው አስተዋጽኦ እጅግ በጣም ከፍተኛ ነው።
ወደ ዶክተር ሀሊማ አልፋለሁ። የማህበረሰብ አቀፍ ጤና መድን ሁሉን አቀፍ የጤና አገልግሎት ተደራሽነት ግቦችን ለማሳካት ያለው ሚና ምን ይመስላል?
አመሰግናለሁ። እንግዲህ የማህበረሰብ አቀፍ የጤና መድን ትግበራ አንዱ ለሁሉ አቀፍ የጤና አገልግሎት ግቦችን ለማሳካት የሚረዳ አሰራር ወይም አጀንዳ ነው። እነኝን እንግዲህ ሚናዎች ለመግለጽ ለጤና መድን አባላት ወይም ተጠቃሚዎች የጤና አገልግሎት ተደራሽነትን ማሻሻል፣ እንደገና ደግሞ ዜጎች የጤና እክል በሚያጋጥማቸው ጊዜ የፋይናንስን ስጋት ተጋላጭነትን መጠበቅ፣ እንዲሁም ደግሞ ቀጣይነት ያለው የሕክምና አገልግሎትን ከማረጋገጥ ረገድ፣ ለጤና ተቋማት ደግሞ ተገማች የሆነ ገቢን መጨመር፣ የመጨረሻ ግን በደንብ የምናተኩረው በተለይ የማህበረሰቡ ባለቤትነት ተሳትፎ በፕሮግራም ውስጥ ዋናኛ ናቸው። ሰው እነኚህ እንግዲህ ሚናዎች ለዚህ ለሁሉ አቀፍ የጤና አገልግሎት ግቦች ለማሳካት ድርሻ አላቸው።
እንዲሁ ከዚሁ ጋር ከትግበራው ጋር ተያይዞ በ13 የወረዳ ሙከራዎች ተተግብሮ ዛሬ በ1052 ወረዳዎች ወደ 73% አካባቢ 52 ሚሊዮንን ተጠቃሚዎችን ተደራሽ ያደረገ ፕሮግራም ነው። So ይሄ ፕሮግራም እንግዲህ በኢመደበኛ ክፍለ ኢኮኖሚ የተሰማሩትን የአርብቶ አደር፣ የአርሶ አደርና የከተማ ነዋሪዎችን ታሳቢ ያደረገ ነው። ስለዚህ በዚህ ትግበራ ውስጥ እንግዲህ የጤና መድህኑ ያቀፋቸውን የጥቅም ማዕቀፎች ተጠቃሚዎች እና አባላት ወደ ጤና አገልግሎት ተቋም በመሄድ ያለምንም የፋይናንስ ስጋት አገልግሎቱን እንግዲህ ያገኛሉ ማለት ነው።
ዶክተር ካሱ፣ የ2024 ሁሉን አቀፍ የጤና አገልግሎት ተደራሽነት ቀን መሪ መልእክት የመንግስት ኃላፊነት ለጤና የሚል ነው። መሪ መልእክቱ የተመረጠበት ምክንያት እስኪ ንገሩን።
ቀናት በሶስት ምክንያቶች ይከበራሉ፣ ዓለም አቀፍም ሀገር አቀፍም። የመጀመሪያው ስለ አንድ ጉዳይ በዚህ ጊዜ በዚህኛው ቀን ስለ ሁሉን አቀፍ የጤና አገልግሎት ሽፋን ማለት ነው advocacy ለመስራት እንጠቀምባቸዋለን። ሁለተኛው እስካሁን ድረስ የት ደርሰናል፣ ምን ስኬት አለን፣ ምንስ ምርጥ ተሞክሮ አለን፣ ከዛስ ምን እንማራለን የሚለውን ነገር የምንመረምርበትና የምንፈትሽበት ነው። ሶስተኛው የተለያዩ በእነኚህ ቀናቶች የተገቡ ቃል ኪዳኖችን እንደገና ተመልሰን ቃል ኪዳናችንን ለማደስ የምንጠቀምባቸው ናቸው። እዚህ ጋር አሁን እነኚህን ነገሮች ካየናቸው መንግስትም ሆነ ሁሉም አጋር አካላት እነኚህ ቀናቶች ላይ ምን advocate ማድረግ አለብን፣ የቱ ጋ ነው ስኬቶቻችን፣ ምንድናቸው ምርጥ ተሞክሮቻችን፣ ምንድናቸው ተግዳሮቶቻችን የሚሉትን እንዲያዩ ቃል ኪዳናቸውንም እንዲያድሱ የምንሰራበት ቀን ነው። ስለ ቃል ኪዳን ካነሳን ቅድም ዶክተር አዲስ አንድ ቃል ኪዳን አንስቶ ነበረ። ያ ቃል ኪዳን የአልማታ ቃል ኪዳን የሚባለው ያ ማለት እንደ አውሮፓውያን አቆጣጠር በ1978 መንግስታት የገቡት ቃል ኪዳን ነበር። ያን ቃል ኪዳናቸውን እንደገና በ2018 አስታና ላይ አድሰውት ነበረ። ከዛ በተጨማሪ የሁሉን አቀፍ የጤና ሽፋን ቀንን በ2012፣ በነገራችን ላይ December 12 2012 እንደ አውሮፓውያኑ አቆጣጠር ነው ይህ ቀን እንዲከበር በተባበሩ መንግስታት ጠቅላላ ጉባኤ የተወሰነው። The triple twelves ይሏቸዋል። ለማስታወስ ሁሌም the triple twelves ይሏቸዋል። December 12ኛው ወር ነው፣ በ12ኛው ቀን በ2012 ማለት ነው። እዛ ላይ መንግስታት ቅድም እንዳልኩት የመንግስታት እና የአገራት መሪዎች እና ተወካዮቻቸው ተገኝተው ይህ ቀን በዓለም አቀፍ ደረጃ እንዲከበር የወሰኑበት ቀን ነው። ቃል ኪዳን የገቡበት ነው አንደኛ። ሁለተኛ በ2015 ላይ ደግሞ የዘላቂ የልማት ግቦችን ተሰብስበው አሁንም በዓለም በተባበሩ መንግስታት ጠቅላላ ጉባኤ ላይ ሲነጋገሩና በ2030 እዚህ ጋር እንደርሳለን ብለው ጎሎችና ራዕይ ሲያስቀምጡ አሁንም የመንግስታት እና የሀገራት መሪዎችና ተወካዮቻቸው ነበሩ ቃል ኪዳን የገቡት። ከዛም በኋላ ደግሞ በ2019 እንደ አውሮፓውያን አቆጣጠርና በ2023 አምና ማለት ነው ተመሳሳይ ቃል ኪዳኖችን በሁሉን አቀፍ የጤና ሽፋን በተመለከተ ገብተዋል። አሁን ለመንግስት ኃላፊነት ለሁሉም ወደሚለው ስንደረደር ምንድነው እያደረግን ያለነው? ለቅድም እንደተነጋገርነው ሶስተኛዋ የሁሉን አቀፍ ሽፋን ሶስተኛዋ ብለን ያወራናት ጉዳይ የወጪ ከፍተኛ ወጪ ምናልባትም ወደ ድህነት የሚወስድ ወጪ በሰዎች ላይ እንዳይደርስ፣ በቤተሰቦች ላይ እንዳይደርስ ማድረግን ነውና የእኛን ሀገር ሁኔታ ራሱ ብናይ አንድ ሶስተኛው ያሉ ሰዎች ከኪሳቸው ከፍለው የሚታከሙበት ሁኔታ ነው ያለው። ስለዚህ ምንድነው የምናደርገው? አሁን ይህንን የመረጥንበት ምክንያት በአሁኑ ሰዓት በዓለማችን ላይ ወደ 3 ቢሊየን የሚጠጉ ሰዎች በ financial ችግር ምክንያት በቂ የጤና አገልግሎት አያገኙም። ከዛ ውስጥ ወደ 1.3 የሚሆኑት በችግሩ ምክንያት ወደ ድህነት ይገፋሉ። ስለዚህ መንግስት እንደ ኃላፊነቱ፣ እንደ አንደኛው ኃላፊነቱ አንደኛው ኃላፊነቱን ወስዶ ቅድም ዶክተር አዲስ አንስቶታል፣ ብዙ invest እንዲያደርግ advocate የምናደርግበት ቀን ስለሆነ ነው። ለዚህኛው ዓመት በተለይ የመንግስት ኃላፊነት ለጤና የሚለው የተመረጠው።
ዶክተር ሀሊማ፣ ማህበረሰብ አቀፍ ጤና መድንን ለመደገፍና ማህበራዊ ጤና መድንን ለማስጀመር መንግስት ምን እየሰራ ነው የሚለውን እስኪ ያብራሩልን።
መንግስት የማህበረሰብ አቀፍ የጤና መድንን ትግበራ ለመደገፍ የተለያዩ ፖሊሲዎችን፣ የህግ ማዕቀፎችን ተግባራዊ እያደረገ ይገኛል። እንዲሁም ከዚሁ ትግበራ ጋራ ያው በየደረጃው የሚገኙ አስፈጻሚ አካላትን፣ የልማት አጋሮችን እንግዲህ በሚያደርገው ጥብቅ ክትትል፣ ትብብር እንዲሁም ደግሞ የገንዘብ ድጋፍ ወይም ድጎማ ያው ለጤና መድን ደግሞ የፋይናንስ ዘላቂነት ድርሻውን እየተወጣ ነው። እንግዲህ ከዚሁ ጋር ተያይዞ የማህበራዊ የጤና መድን ወይም የ social health insurance ፕሮግራምን ስንመለከት ይህንን ፕሮግራም ከማስጀመር ጋር ተያይዞ ያው ይህንን ፕሮግራም ተግባራዊ ሊያስደርጉ የሚችሉ የህግ ማዕቀፎች፣ አሰራሮች የተዘጋጁለት ናቸው። ከትግበራው መዘግየት ጋር ተያይዞ በፕሮግራሙ መታቀፍ የሚገባቸው እና በመደበኛ ክፍለ ኢኮኖሚ የተሰማሩ ዜጎች ለጤና አገልግሎት ወጪ ስጋት ተጋላጭ በመሆናቸው እንግዲህ አማራጭ የመፍትሄ አቅጣጫ በማስቀመጥ ለትግበራው እውን እንግዲህ ሁላችንም መረባረብ ያስፈልጋል።
ዶክተር አዲስ፣ ሁሉን አቀፍ የጤና አገልግሎት ተደራሽነት ግቦችን ለማሳካት የአጋር ድርጅቶች ሚና ምን ይመስላል?
ሁሉን አቀፍ የጤና አገልግሎት ሽፋንን ጎል ለማሳካት የነዚህ አጋር አካላት ሚና ከፍተኛ ነው የሚሆነው። በጤና አካባቢ ያለውንም የሚያስፈልገው መዋዕለ ንዋይም ከማምጣት፣ የመጣው መዋዕለ ንዋይም የሚገባው ቦታ ላይ እንዲገባ ቴክኒካዊ ድጋፍም በማድረግ፣ ማህበረሰቡም ተጠቃሚ እንዲሆን፣ ተሳታፊ እንዲሆን ከማበረታታትም ጭምር የነዚህ የአጋር አካላት ሚና በጣም በጣም ከፍተኛ ነው። እንደው አሁን ያለውን የኢትዮጵያን የጤና አገልግሎት ፋይናንስ እንዴት ይደረጋል፣ የገንዘብ ምንጮቹ ከየት ናቸው ብለን ስናስብ አሁንም ቢሆን ከጊዜ ወደ ጊዜ የመንግስት ሚና ከፍ እያለ፣ ከአጋር አካላት የሚመጣው እየቀነሰ ቢመጣም አሁንም ቢሆን ግን 30% እና ከዛ በላይ የሚሆነው መዋዕለ ንዋይ ከአጋር አካላት በተለይ ከውጭ ረጂ ተቋማት የሚመጣ ነው። ስለዚህ ሚናቸው በጣም ከፍተኛ ነው።
ዶክተር ካሱ፣ ዝቅተኛና መካከለኛ ገቢ ያላቸው ሀገራት ሁሉን አቀፍ የጤና አገልግሎት ተደራሽነትን ከማረጋገጥ አንጻር የሚገጥሟቸው ተግዳሮት ምንድን ነው? በቀጣይስ ምን መሰራት አለበት ይላሉ?
አነስተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ ያሉ መልከ ብዙ ተግዳሮቶች አሉ። በአራት ከፍለናቸው ግን ልናያቸው እንችላለን። የመጀመሪያው ከስነ ህዝብ ቁጥር ስብጥር እንቅስቃሴ ጋር የተያያዙ challenge ኦች አሉ፣ ተግዳሮቶች አሉ። ሁለተኛው ከጤና ስርዓቱ ጋር የተያያዙ ተግዳሮቶች አሉ። ሶስተኛው ከጤና financing ኡ ጋር የተያያዙ ተግዳሮቶች አሉ። ሀብት እንዴት ነው የሚሰበሰበው? ሀብት እንዴት ነው የሚመደበው? ሀብት እንዴት ነው ጥቅም ላይ የሚውለው እና ለጤና አገልግሎት እንዴት ነው የሚከፈለው ከሚለው ጋር የተያያዙ አሉ። በአራተኛ ደረጃ ደግሞ ከአካባቢ ወይም environment ከምንለው ጋር የተያያዙ ተግዳሮቶች አሉ። ከመጀመሪያው ስንጀምር በአሁኑ ሰዓት ብዙዎቹ አነስተኛና መካከለኛ ገቢ ያላቸው ሀገሮች በጣም የህዝብ ቁጥራቸው በጣም እየጨመረ ነው ያለው። ልክ በዛው በመጨመሩ ልክ የሚፈልገውም የአገልግሎት መጠን እየጨመረ ነው ያለው። ያ ብቻ ሳይሆን የበሽታዎቹም አይነቶች እየተቀየሩ መጥተዋል። ድሮ በአነስተኛና መካከለኛ ገቢዎች ዘንድ በብዛት የማናያቸው ተላላፊ ያልሆኑ በሽታዎች በብዛት እያገኘን ነው። ይሄ እንግዲህ already ተላላፊ በሽታዎቹ እያሉ የሆነ በተጨማሪነት የመጣ ጫና ነው። ቅድም እንዳልኩት የ health system ኡ ጋር ስርዓቱ ጋርም ያሉት challenge ኦች ጋር ሲጨመር ይሄ የበለጠ ያዳክመዋል ማለት ነው። ወደ ጤና ስርዓቱ ጋር ወደ ተያያዙት ስመጣ ብዙ መጥቀስ ቢቻልም ከነኛ መካከል አንደኛው አነስተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ common ከሆኑት መካከል አንደኛው ጥሩ የሆነ መልካም አስተዳደር አለመኖሩ እና ጥሩ የሆነ የሀብት ክፍፍል አለመኖሩ ለሁሉን አቀፍ ጤና ተደራሽነት ላይ የራሱን effect ይኖረዋል። ያ ብቻ ሳይሆን አገልግሎት ስንል አገልግሎት ሰጪ አለ አብሮ። አገልግሎት ሰጪዎቹ ጋር ስንመጣ በሁለት ከፍለን ልናያቸው እንችላለን። ጤና ተቋማቱ አሉ። በዚህ ጋር ደግሞ ጤና ባለሙያዎቹና ከጤና ባለሙያዎቹን በአመራር የሚደግፉት የባለሙያዎች አሉ። ስለዚህ ጤና ተቋማቱ ጋር ስንመጣ ቅድም ስለ ፍትሐዊነት እያወራን ነበረ። በብዙዎቹ አነስተኛና መካከለኛ ገቢ ባላቸው ሀገሮች ውስጥ ያለው የፍትሐዊነት ሽፋን መሆን እንደሚገባው አይደለም። የጤና ተቋማት ጤና ባለሙያዎቹን ጋርም ስንመጣ በብቁ ሁኔታ የሰለጠነ በብዙ ሙያ ስምጥር ያለው ጤና ባለሙያዎችን በብዛት ማግኘት ከባድ ነው። ከዛ በተጨማሪ ደግሞ የባለሙያ ፍልሰቱም የሁሉን አቀፍ ጤና አገልግሎት ሽፋኑን ለመጨመር የምናደርገውን ጥረት ወደ ኋላ ይጎትትብናል። ወደ ሀብቱ ማሰባሰቡ፣ ሀብት መመደቡ ለጤና ላይ ማለት ነው፣ መመደቡንም መጠቀሙም ጋር ስንመጣ እንደዚሁ አይነት ተግዳሮቶች አሉ። ለምሳሌ የመጀመሪያው አንዱን ሁለቱን ለመጥቀስ ያህል ብዙዎቹ አነስተኛና መካከለኛ ገቢ ያሉ ሀገሮች ቅድም ዶክተር አዲስ እንዳለው ከእርዳታ ድርጅቶች በሚያገኙት እርዳታ ላይ የተወሰነ ነው ገቢያቸው። ያንንም በ efficiently መጠቀም ላይ ትንሽ challenge አለ። ወደ አካባቢዎቹ ስንመጣ በአሁኑ ጊዜ ከ climate crisis ኡ ጋር በተያያዘ አዳዲስ በሽታዎች እየመጡ ነው። የድሮቹ በሽታዎች እንደገና ተመልሰው እየመጡ ነው ያሉት። ብዙ ወረርሽኞች እየመጡ ነው ያሉት። ከዛው ከአካባቢ ጋር ስንይዝ ብዙ ቦታዎች ላይ በተለይ በአነስተኛና መካከለኛ ገቢ ባላቸው አገሮች ውስጥ የግጭቶች መበራከት የምንፈልገውን ያህል የጤና ሁሉን አቀፍ የጤና ሽፋን እንዳንደርስ ያደርገናል። እንግዲህ ከብዙ በጥቂቱ መሰረታዊ የሆኑት ችግሮች እነኚህ ይመስሉኛል። ምን መደረግ አለበት ወደሚለው ስንሄድ ሁላችንም የየራሳችን ድርሻ አለን። ያንን ድርሻችንን መወጣት ያስፈልገናል። አሁን ወደዚህ አመቱ የሁሉን አቀፍ ጤና ሽፋን መሪ ቃል ስንመጣ የመንግስት ኃላፊነት ለጤና ነው። አሁንም እዛው እመለሳለሁ እና የምመለስበት ምክንያት ምንድነው? መጀመሪያ ላይ መንግስትም ልክ እንደ ሌላው ሁሉ እንደ እያንዳንዳችን፣ እንደ ግል ሴክተሩ፣ እንደ አጋር ድርጅቶች፣ እንደ ማህበረሰቡ መንግስት የራሱ ድርሻ አለው። ያ ድርሻ አንደኛው ድርሻው የመሪነት ድርሻው ነው። ያን የመሪነት ድርሻውን እንዲወጣ ማድረግ ይህ እንግዲህ ለሀገራችንም ከአነስተኛምና መካከለኛ ገቢ ያላቸው ሀገሮች መሀል ስለሆነች ነው ወደዛው ተመልሼ እያወራ ያለሁት። መወጣቱን advocate ማድረግ ያስፈልጋል። ለዛ ደግሞ አቅም ያስፈልጋል። አቅም በየደረጃው ሊገነባ ያስፈልጋል። አንዴ ነው። ሁለተኛ financing ኡን በተመለከተ ቃል አማርኛ ቃል innovative መፈለግ ይከብደኛል። Innovative የሆነ የፋይናንስ የሀብት አሰባሰብን፣ የሀብት አመዳደብን እና የሀብት አጠቃቀምን ልናስገባ ያስፈልጋል። በሶስተኝነት እነኚህ ተግዳሮቶች የሌላ በሽታ ምልክቶች ስለሆኑ ምንድነው ዋናው ምክንያት፣ መሰረታዊ ምክንያት ምንድነው ብለን በደንብ አጥንተን መሰረታዊውንም ምክንያት አብረን address ማድረግ ይገባናል።
የመጨረሻው ጥያቄ ለዶክተር ሀሊማ ነው። በጤና መድን ሀብት ማሰባሰብ ላይ እንደ ሀገር ያለ ተግዳሮት ምንድን ነው? ለመፍታትስ ምን እየተሰራ ነው?
እሺ፣ በጤና መድን የሀብት አሰባሰብ ላይ እንግዲህ የተለያዩ ተግዳሮቶችም ክፍተቶችም ይኖራሉ። እንዲሁ ከነዚሁ መካከል የተወሰኑትን ለመጥቀስ የጤና መድን የመዋጮ አሰባሰብ ያው ወቅቱን ወይም ዘመኑን የዋጀ አለመሆኑ፣ በእጅ ነው የሚሰበሰበው። ከማህበረሰቡ የሚሰበሰብ ብር ይሄን በእንደዚህ አካሄድ ነው የሚሰበሰበው። እንደገና ከዚሁ ጋር ደግሞ ተያይዞ መክፈል ለማይችሉ ዜጎች ለሚደረገው የተናጠል ድጎማ በወቅቱ ተሰብሳቢ አለመሆን፣ እንዲሁ ደግሞ ሌሎች አማራጭ የጤና ክብካቤ የሀብት አሰባሰቦችን አለመተግበር እንደ ተግዳሮት ይጠቀሳሉ። እነዚህንም እንግዲህ ለመቅረፍ የዲጂታል የሆነ የክፍያ ስርዓቶችን ተግባራዊ ማድረግ፣ እንዲሁ ደግሞ መክፈልን አቅም መሰረት ያደረገ መዋጮን ተግባራዊ ማድረግ እና ደግሞ በጥናት እየተለዩ ሌሎች አማራጭ የጤና ፋይናንስ ምንጮችን በመለየት መተግበር የሚሉትን ናቸው።
ጥያቄዎችን ጨርሻለሁ። ሀሳባችሁን ስላካፈላችሁን በፕሮግራማችን ተከታታዮች ስም እጅግ አድርጌ አመሰግናለሁ። የዛሬው ውይይታችን ይህን ይመስል ነበር። ጤና ይስጥልን።